የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለና የኮሚሽኑ ከፍተኛ ባለሙያዎች አዲስ አበባ ውስጥ በእስር ላይ የሚገኙት የቀድሞ የህወሓት አመራሮች የካቲት 27 2013 ዓ.ም ጎብኝተው እንደነበር ዛሬ ኮሚሽኑ ባወጣው መግለጫ አስታውቋል። ከታሰሩት ግለሰቦችና ከፖሊስ ኃላፊዎች ጋር ውይይት መደረጉን የገለጸው ኢሰመኮ ባወጣው መግለጫ ላይ አብዛኞቹ ታሳሪዎች የቀረበባቸው ክስ ፖለቲካዊ ነው ብለው እንደሚያምኑ፣ የተጠረጠሩበት ጉዳይ በተናጠል አለመቅረቡና የምርመራ ሂደቱ በአፋጣኝ አለመታየቱን ገልጸው አቤቱታ አቅርበዋል ብሏል። የኮሚሽኑ የሚዲያና ኮሚኒኬሽን ከፍተኛ አማካሪ አቶ አሮን ማሾ ስለ ጉብኝቱ ጠይቀናቸው ነበር።
በጉብኝቱም ያው በትግራይ ክልል በተፈጠረው ሁኔታ ጋር በተያያዘ ተጠርጥሮ የተያዙት እነ አቶ ስብሀት ነጋ፣ እነ ዶክተር አብርሃም ተከስተ እንደዚሁም አምባሳደር አባይ ወልዱን ጨምሮ 21 ታሳሪዎች በሚገኙበት የእስር ቤት ጉብኝት ነው ያከናወንነው። በጉብኝቱም መረዳት ቻልነው ታሳሪዎቹ በጥሩ የአካላዊ ደህንነት እንደሚገኙ ነው። እንደዚሁም የቤተሰቦቻቸውን የመጠየቅ እንትናቸው ይሄ right ኣቸው እንደተጠበቀ ነው። ነገር ግን እነሱ እንዳሉን ያው ከተያዙ በኋላ በፍርድ ቤት ሳይቀርቡ ለረጅም ጊዜ እንደቆዩ፣ እንደዚሁም በትግራይ ክልል መቀሌ ከተማ ሲያዙ ስድብ፣ ድብደባ፣ ማስፈራራት እንደደረሰባቸው ነው። ያው እኛ እንደምታውቀው ሰብአዊ መብቶቻቸውን እንደተጠበቀ monitor ማድረግ ነው ስራችን። እሱንም አድርገናል። ያው በመልካም ጤንነት እንደሚገኙ እንደዚሁም ሌሎች መብቶቻቸው እየተከበሩ እንደሆነ ነው ማረጋገጥ የቻልነው።
አቶ አሮን ኮሚሽኑ በቀጣይ የእነዚህን አመራሮች የፍርድ ሂደትና አያያዝ እንደሚከታተልም አረጋግጠዋል።
ይኖረናል። አዎ፣ በቅርብ የምንከታተለው ጉዳይ ይሆናል። አንዱ መግለጫው እንዳየኸው ከሆነ ለምሳሌ ሁሌም እንደምንለው የዋስትና መብት አላቸው። ያው ፍርድ ቤቱም ከፈቀደላቸው ያው እሱ እንዲከበር ሁሌ የምንከታተለው ጉዳይ ነው። ግን በአጠቃላይም አሁን ከተያዙ ጀምሮ እስከ የፍርድ ሂደቱንም በቅርብ የምንከታተል ነው የሚሆነው። እንደዚሁ አስፈላጊ በሆነም እንደዚሁ መግለጫ እናወጣለን።
በኦሮሚያ ክልል ምስራቅ ወለጋ ዞን አቤ ዶንጎሮ ወረዳ ባሳለፍነው ቅዳሜ በታጣቂዎች በተፈጸመ ጥቃት ቢያንስ 15 ሰዎች መገደላቸውንና ወደ 20 የሚጠጉ ሰዎች ታፍነው መወሰዳቸውን የአካባቢው ነዋሪዎች ለቢቢሲ ተናገሩ። ለደህንነታቸው ሲባል ስማቸውን የማንገልጸው ነዋሪዎች አቤ ዶንጎሮ ወረዳ ደቢስ ተብሎ የሚጠራው ቀበሌ የኦነግ ሸኔ ታጣቂዎች ማንነት መሰረት ያደረገ ጥቃት ከሰነዘሩ በኋላ ቀያቸውን ጥለው መሰደዳቸውን ይናገራሉ።
ደቢስ ይባላል ቀበሌው፣ አቤ ዶንጎሮ ወረዳ ይባላል። የተፈጠረው ቅዳሜ ዕለት ነው። ያው አማራ ብሔር የተባለ በሙሉ ታፍኖ 22 ሰው አማራ ሰዎች ታርደዋል። ሌላው ያው በጥይት ነው። ደግሞ በመታረድ የሆነ 22 ሰዎች ናቸው። አዎ፣ ዛሬ ግን ተሰብስበው ቀብር ላይ ውለዋል። ያው የሸኔዎች ናቸው። ኧረ ከየት እንደመጡ አናውቅም። ያው ሸኔ ናቸው። ከውጭ እየመጡ ነው። የዛ አካባቢ ነዋሪዎች ሳይሆኑ ከውጭ ናቸው።
ቅዳሜ ዕለት ከሰዓት ከ6 ሰዓት በኋላ ጀመሩና በአማራ ላይ መንቀሳቀስ ጀመሩ። አቤ ደንጎሮ ወረዳ የሚባል አለ። በዛ በወረዳው ስር ደግሞ ደቢስ የምትባል ቀበሌ አለች። ትንሽ አማራ ወደ በረሃ ጠጋ ያለች ናት። አማራ ብሔረሰብ የሚኖርባት ናት አካባቢዋ ማለት ነው። ቀበሌዋ ውስጥ ገብተው አማራ በአንድ ሰብሰብ ብሎ አለበት ቦታ ላይ ሲጀምሩ 17 ሰው ገደሉ። ከዛ ይህን ከገደሉ በኋላ ምን አደረጉ መሰለህ? ደግሞ ይሄ ህጻናቶች፣ እነዚህ ደካማዎች ሩጠው የማያመልጡ እናት ልጅ ምናምን የምታጠባ ደግሞ 21 ሰው አገቱና ይዘው ሄዱ። ክልሉ ልዩ ኃይል እዛ ጋር መድረስ ሲጀምር ልዩ ኃይልን በርቀት መቱት። አንደኛው ልዩ ኃይል ሲመታ ከዛ እኛ ከአቅማችን በላይ ነው፣ እኛ ተመተን ወደ እዛ የምንሄድበት ነገር የለንም አሉና እሱ ጓደኞቹ ያን የተመታውን ይዘው ወደ ሆስፒታል ተንቀሳቅሰው ሄዱ። እዛ ጋር ሲሄዱ ያ የሞቱ ሬሳዎች አልተነሳም። ትናንትና ማታ ነው እንግዲህ ቅዳሜ ዕለት ከ6 ሰዓት የተገደሉ፣ አሁን የተነሳው ትናንትና 12 ሰዓት ላይ ነው እንግዲህ ታይ ውሎ አድሮ ማለት እና እዛ አካባቢ ምንም የሚደርስልን አካል የለም። ምን ያህል እንደሞተ ምን ያህል እንደቀረ ከታገቱት ውስጥ በቂ መረጃ አሁን ገና እየተሰባሰበ ነው፣ አልተገኘም። ጫካ ነው።
በጉዳዩ ላይ የሚመለከታቸው የመንግስት ባለስልጣናት ምላሻቸውን እንዲሰጡን ያደረግነው ጥረት ሳይሳካ ቀርቷል። የክልሉ ፖሊስ ኮሚሽን ኮሚሽነር ማብራሪያ እንዲሰጡን ቃል ገብተው ቀጠሮ ቢሰጡም የእጅ ስልካቸው ሳይነሳ ቀርቷል። የክልሉ ኮሚኒኬሽን ቢሮ ኃላፊም የእጅ ስልካቸው በተመሳሳይ አልተነሳልንም።
ትናንት የካቲት 29 በኦሮሚያና ደቡብ ክልል አዋሳኝ ድንበር በምትገኘው ገላን ወረዳ በእርቀ ሰላም ኮንፈረንስ ላይ የተሳተፉ በነበሩ ሰዎች ላይ በተከፈተ ተኩስ ስድስት ሰዎች መገደላቸው ተገለጸ። የአማሮ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አደም ፍሬ ታሪኩ በእርቀ ሰላም ኮንፈረንሱ ላይ ከ300 በላይ ሰዎች ሲሳተፉ እንደነበር አስታውሰው ከሟቾቹ መካከል አንዱ የአማሮ ወረዳ ብልጽግና ጽህፈት ቤት ኃላፊ መሆናቸውን ለቢቢሲ ተናግረዋል።
ኦሮሚያ ክልል በምዕራብ ጉጂ ዞን በገላና ወረዳ የእርቀ ሰላም ኮንፈረንስ እየተካሄደ ባለበት ጊዜ ላይ ነው ታስብ በታጠቁ ኃይሎች ሰላማዊ ዜጎች እና በሀገር ሽማግሌዎች፣ የሃይማኖት አባቶች፣ የሰላም ኮሚቴዎች እና የወረዳ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ዳኛቸው ይቸላን ጨምሮ የስድስት ሰዎች ህይወት አልፏል። ዛሬ የቀብር ስነስርዓት እየተፈጸመ በአምስት ሰዎች ላይ ከባድ የአካል ጉዳት ደርሶባቸው የሕክምና
በደቡብ ክልል ስር በሚገኘው አማሮ ወረዳና በኦሮሚያ ክልል ስር በሚገኘው ገላን ወረዳ ነዋሪዎች መካከል የሚከሰቱ ግጭቶችን ለመፍታት በተጠራው ኮንፈረንስ ላይ የኦነግ ሸኔ ታጣቂዎች ጥቃት ሳይፈጽሙ እንዳልቀሩ የገላን ወረዳ አስተዳዳሪ አቶ ቦሩ ገልገሎ ለቢቢሲ ገልጸዋል።
Paartiin aanaa keenyaa itti gaafatamaan paartii
የወረዳችን የፓርቲው ምክር ቤት ኃላፊ ንግግር አድርጎ ከጨረሰ በኋላ የአማሮ ወረዳ አስተዳዳሪ ንግግር ማድረግ እንደጀመረ ድንገት ጥበቃው ላይ ተኩስ ከፈቱ። ጥበቃው እንደወደቀ ወደ ውስጥ ዘልቀው ለስብሰባ በመጣው ሕዝብ ላይ የማያቋርጥ ተኩስ ከፈቱ። እዚህ አካባቢ የኦነግ ሸኔ ታጣቂዎች እንደሚንቀሳቀሱ ይታወቃል። ምናልባት እነሱ ጥቃቱን ሳይፈጽሙት አይቀርም የሚል ግምት አለ። በሕዝብ መካከል ለነበረው ግጭትም ኃላፊነት እንዳላቸው ይታወቃል። የአማሮና የጉጂን ሕዝብ ለማጋጨት ታስቦ የተደረገ ይመስላል።
Gujii walitti buusuuf yaadamee kan raawwatame fakkaata.
አድማጮቻችን፣ ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። የናይጄሪያ አንድ ግዛት የቀድሞ አስተዳዳሪ በነበረ ግለሰብ የተዘረፈን በሚሊዮኖች የሚቆጠር ዶላር ለመመለስ ዩናይትድ ኪንግደም ቃል ገባች። ይመለሳል የተባለው ገንዘብ ደግሞ 5.8 ሚሊዮን ዶላር እንደሆነ ተገልጿል። በፈረንሳይ አንገቱን ተቀልቶ የተገደለው መምህር ጋር በተያያዘ የወጣው መረጃ ሐሰት ሆን ተብሎ እንደተነዛ ከሰሞኑ አንዲት ተማሪ ተናገረች። የተማሪዋ የሐሰት መረጃውን ራሷ እንደነዛችም አምናለች። የአሜሪካ በሽታ መቆጣጠርና መከላከል ማዕከል የኮሮና ቫይረስ ክትባት የተከተቡ ሰዎች ወደ ቀደመ ሕይወታቸው መመለስ ይችላሉ የሚል መመሪያ አውጥቷል። በዚህም መሰረት ክትባቱን የተከተቡ ሰዎች ጭንብል ሳያደርጉ በቤት ውስጥ መሰባሰብ ይችላሉም ተብሏል። የፕሬዝዳንት ጆ ባይደን ውሾች ከቤተ መንግስቱ ሰራተኞች ጋር መላመድ ባለመቻላቸው የተነሳ ወደ ቤታቸው እንዲሄዱ ተደረጉ። ፕሬዝዳንት ባይደን ከመጠለያ አምጥተው ያሳደጉትና ሜጀር በማለት የሚጠሩት ውሻቸው ከደህንነት ሰራተኞች መካከል አንዱን ጥቃት ፈጽሞበታልም ተብሏል። ለአሁን ያስኳቸው እኚሁ ናቸው። የኦሮሞ ነጻነት ግንባር ኦነግ በመጪው ምርጫ መሳተፍ አልችልም አለ። በአቶ ዳውድ የሚመራው ኦነግ እጩዎቹን እንዳላስመዘገበም ገልጿል። ጅባት ታምራት ተጨማሪ አለው።
በዳውድ ኢብሳ የሚመራው ኦነግ መንግስት ባደረሰብኝ ጫና በቀጣዩ ምርጫ ከመሳተፍ ራሴን አግልያለሁ አለ። የፓርቲው ቃል አቀባይ አቶ በቴ ኡርጌሳ ኦነግ በደረሰበት ጫና ወዶ ሳይሆን ተገዶ ከምርጫው ለመውጣት ተገዷል ሲሉ ለቢቢሲ ተናግረዋል።
አልሳተፍም ሳይሆን እንዳልሳተፍ ተደርጌያለሁ። በመንግስት ግፊትና አፈና እና ክልከላ ከምርጫው ሂደት እንዲቀር እጩዬን እንዳላቀርብ ተደርጌያለሁ ነው ያለው። በሺዎች የሚቆጠሩ የታችኛው እርከን አባሎቻችን፣ አመራሮቻችን ታስረዋል። ጽህፈት ቤቶቻችን በቀጥታ በፖሊስ ኃይል የተዘጉት 103 ናቸው። የመንቀሳቀስ ነጻነታችን ተገድቦ ባለበት ሁኔታ ተንቀሳቅሰን እጩ ማቅረብ አልቻልንም ነው። ምንም እጩ የለም። ትላንትና ተጠናቋል። አማራጭ ማጣታችን ደግሞ ህዝባችን ያውቃል። በየወረዳ ያለው የእኛ structure መታሰሩን፣ ነፃ እንቅስቃሴ መታፈኑን ያውቃል። እኛም አማራጭ አጥተን እንጂ ወደን አይደለም። መግለጫችንም ላይ በሀዘን ነው የገለጽነው። ስለዚህ ህዝባችን ያዝናል። የሚያዝነው ግን በእኛ ሳይሆን አፈና ያደረገብንን ስርዓት እንጂ እኛማ victim ነን። ተከልክለናል። በግልጽ ዋና ጽህፈት ቤት ለ7 ወር በፖሊስ ጥበቃ ስር ወድቆ ሊቀመንበሩ ወደ ጽህፈት ቤቱ እንዳይገባ የተከለከለ ድርጅት የት ላይ ቆሞ ነው፣ የት ተቀምጦ ነው እጩ የሚያቀርበው?
በአራርሶ ቢቂላ የሚመራው ሌላኛው የግንባሩ ቡድን በበኩሉ ከምርጫ የመውጣት ውሳኔ የኦነግን አቋም አያንጸባርቅም ብሏል። በአራርሶ ቢቂላ የሚመራው ቡድን ቃል አቀባይ የሆኑት ቀጀላ መርዳሳ ምንም እንኳን እጩዎች ሳያስመዘግቡ የእጩ ማስመዝገቢያ ጊዜ ቢጠናቀቅም ምርጫ ቦርድ ቀኑ የሚያራዝምልን ከሆነ እጩ ለማስመዝገብና በምርጫ ለመሳተፍ ፍላጎት አለን ሲሉ ለቢቢሲ ተናግረዋል።
ይሄ መግለጫ የኦሮሞ ነጻነት ግንባርን አይወክልም። እንደዚህ አይነት ውሳኔ የሚተላለፈው በጋራ አመራር ነው እና ሊቀመንበሩ ብቻውን ብዙውን ጊዜ አንዴ የሽግግር መንግስት ያውጃል፣ የኦሮሚያ የሽግግር መንግስት ይላል፣ በምርጫ አልሳተፍም ይላል። እንግዲህ ይሄ ነገር ህገወጥ ነው፣ ህገወጥ አሰራር ነው። በኦሮሞ ነጻነት ግንባር ህጋዊ አይደለም። ስለዚህ እኛ የለንበትም፣ በዚህ ውሳኔ ውስጥ የለንም። በምርጫ ለመሳተፍ ብዙ ጥረት አድርገናል፣ እያደረግንም ነው። በውስጥ ጉዳይ ተጠምደን ነው እስካሁን ድረስ የቆየ ነው። አሁንም በተቻለ መጠን ችግሩን ፈተን ወደ ምርጫ ለመግባት ባለች ጊዜ ውስጥ ጥረት እያደረግን ነው። እስካሁን ድረስ ያስመዘገብነው የለም። ምክንያቱም እንዳልኩ የጋራ አመራር የለም። በጋራ ውሳኔ የሚወስን፣ እጩዎችን መልምሎ የሚያቀርብ ህጋዊ የሆነ decision making የለም። ስለዚህ decision making body ድርጅቱ አባላቱ ማውጣት አለባቸው። ጠቅላላ ጉባኤ አካሂደን ያንን አመራር አውጥተን ምርጫ ቦርድ እንግዲህ የሚፈቅድልን ከሆነ እንዲያራዝምልንም ጠይቀናል። ወደ ምርጫ ቦርድ ስንሄድ እንግዲህ ካራዘሙልን መሳተፍ እንፈልጋለን።
በኦነግ አመራሮች መካከል ለወራት የዘለቀ አለመግባባት መፈጠሩ ይታወሳል። ምርጫ ቦርድ የኦነግ አመራሮችን ክፍፍል አስመልክቶ ጥር 27 ለመጨረሻ ጊዜ በሰጠው መግለጫ የፓርቲው አባላትና አመራሮች ለችግሩ መፍቻ ሊሆን የሚችል ጠቅላላ ጉባኤ እንዲያደርጉ አሳስቦ ነበር። ይሁን እንጂ ቦርዱ የጠቀሰው ጠቅላላ ጉባኤ እስካሁን ድረስ አልተካሄደም። ከኦነግ በተጨማሪ የኦሮሞ ፌዴራሊስት ኮንግረስ ፓርቲ ባለፈው ሳምንት በተመሳሳይ በመንግስት ተገፍቼ ከምርጫው ለመውጣት ተገድጃለሁ ማለቱ ይታወሳል። በኦሮሚያ ክልል ጠንካራ ተቃዋሚ ፓርቲ ናቸው የሚባሉት ኦነግና ኦፌኮ በመጪው ምርጫ ለመሳተፋቸው በምርጫው ላይ የራሱ የሆነ አሉታዊ ተጽዕኖ ሊኖሩ እንደሚችል በርካቶች ስጋታቸውን ይገልጻሉ። ገዢው ፓርቲ ግን ፓርቲዎቹ ራሳቸውን ከምርጫ ያገለሉበት ምክንያት አሳማኝ አይደለም ይላል። የብልጽግና ፓርቲ ዓለም አቀፍ የሕዝብ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ በፓርቲዎቹ የሚቀርቡት አቤቱታዎች መሰረተ ቢስ ናቸው ሲሉ ባለፈው አርብ ለቢቢሲ ተናግረው ነበር።
እነዚህ የተዘጉ የተባሉት ቢሮዎች የት ክልል፣ የት ዞን፣ የት ወረዳ፣ የት ከተማ ያሉ ናቸው የሚለው በዝርዝር በ Excel ተሰርቶ የቀረበ፣ ታሰሩ የተባሉት ሰዎችስ የት ክልል፣ የት ዞን፣ የት ወረዳ፣ የት ከተማ ያሉ ናቸው፣ እነማን የሚባሉ ናቸው ስማቸው የሚለውን የሚያጣራ አንድ ሪፖርት ለማየት በእውነት እድል አግኝቼ ነበረ። እውነት ለመናገር እንደ ፖለቲከኛ ሳይሆን እንደ ዜጋ ቆመ ስታየው መሰረተ ቢስ፣ በፍጹም ከአንድ ትልቅ ፓርቲ፣ 50 ሚሊዮን ህዝብን ወክሎ ለመወዳደር ከሚጠበቅ ፓርቲ የማይጠበቅ፣ በሆደ ሰፊነት በድርድር በውይይት ሊፈቱ የሚችሉ ጉዳዮች ናቸው። አብዛኞቹ መሰረተ ቢስ፣ አንዳንዱ ደረቅ ወንጀለኞች ጭምር ሲያዙ አይ የዚህ ፓርቲ አባል ስለሆነ ነው የታሰረ የሚሉ አንድ በአንድ ውሃ የማይቋጥሩ ኃላፊነት የጎደላቸው አይነት ስሞታዎች። እነዚህ ስሞታዎች ደግሞ በጣም ረዥም ዓመት የስሞታ የማጠልሸት እንዲሁ የቅሬታ ባህል በውስጣችን በመዳበሩ ምክንያት በትንሽ በትልቁ ሁሉንም ነገር በስሞታና በቅሬታና በዋይታ ብቻ የማለፍ ባህል ስለተጠናወተን የመጡ ስሞታዎች ናቸው። ክብርን የማይመጥን፣ ፓርቲውንም ራሱ የማይመጥን።